አሳሩ በዛብህና ምክረ ሰናይ በወጋቸው የሁላችንንም የኑሮ ጉዳይ ያነሳሉ። በምክረ ሐሳባቸው ሕይወታችንን እየዳሰሱ መንገዳችንን በሰናይ ጎዳና ይገነባሉ። እነሆ አሳሩ በዛብህ ፈተናውን ለማጋራት ደብዳቤውን ለወዳጁ ልኳል።
ወዳጄ ምክረ ሰናይ፣ እንዴት ከርመሃል? ለጤናህ እንዴት አለህ? እኔ ደህና ነኝ። ወዳጄ ሳምንቱ እንዴት አለፈልህ? እባክህ ክረምቱም ከረረ ስንለው እየለዘበ፣ ለዘበ ስንለው ደግሞ እየከረረ አንድ ብለን ጀምረነዋል። ወዳጄ ከሰሞኑ የምሰማቸው ነገሮች ግርም ድንቅ ሲሉ ይከርመዋል። መቼም እኔን ያስገረሙኝ ነገሮች እኔው መልሼ ስነግርህ አንተንም ሳይገርሙህ አይቀሩ። የምንሰማቸው ነገሮች ሁሉ እኮ የእንፉቅቅ የሚያስኬዱ እየሆኑ ነው። መቼም የኑሮ ነገር እና የእኛ ነገር በየቱም አቅጣጫ የማይገጣጠም፣ የማይገናኝ፣ ፈጽሞ ለመናገር የማይሆን ሆኗል። አንድ ውጥረት በነገሰበት በዚህ ኑሮ ደሞዝ ለማለት የማያስደፍር ክፍያ የሚከፈለን የመንግሥት ሠራተኞች ነገር ደግሞ ታዛቢም ተመልካች የሚያጣ ጉዳይ ሆኗል። እኔ እንኳ ከዚህ ቀደም እንደነገርኩ የራሴ እጅ ሙያ ስላለኝ ብዙም ጉድለቶችን መሸፈን እችላለሁ። እኔን ግራ የሚያጋባኝ በዚችው ደሞዝ ብቻ የሚተዳደረው ሠራተኛ ጉዳይ ነው። መቼም የሀገሬ ነገር ግራ የሚያጋባ አይደል። ይህን ሰምቼ ዞር ከማለቴ የመብራት ወርሃዊ ፍጆታ ሊጨምር እንደሆነ ሰማሁ። ወገን እንዴት እንዴት ነው እየተያየን፣ እንዴት እንዴት ነው እየተደማመጥን ያለ ነው? ጃል፣ እንዴት እንዴት ነው መናበብ የተሳነን? እዚህ እኮ ደሞዝ ጭማሪ አይደረግልህም የተባለ ብዙሃን ሠራተኛ አለ። ታዲያ ማን ላይ ነው ጭማሪ የምታደርጉት? ቆይ ግን እኔ ብቻ ነኝ ነገሩ ያልገባኝ ወይስ አንተም ግር ብሎ ይሆን? ብቻ ነገሩ ሁሉ ግርም ብሎ ሳለ ዛሬ ላነሳልህ ምክንያት የሆነኝ ጉዳይ ገጠመኝ። ያለፈው ሳምንት ታስታውስ እንደሆነ የስምንተኛ ክፍል አገር አቀፍ ፈተና በመላው ሀገሪቱ ይሰጥ ነበር። የእኔም ልጅ ያው ዘንድሮ ተፈታኝ አይደል? ባለኝ አቅም ደግፌ በቻልኩት አስጠንቼ ብቻ ምን ልበልህ ብዙ ለፍቻ ደርሶ የለ ፈተናው ደርሶ ለፈተና ተቀመጠ። ስልክ መያዝ ስለማይችሉ ምሽት ላይ ወደ ቤት ገብቼ እስካገኘው ተቻኩዬ ወደ ቤት በጊዜ ገሰገስኩ። ቤት ስገባ የልጄን በሳቅ የተሞላ ፊት እያየው ፈተናው ቀሎት ይሆናል ብዬ ተደስቼ አቅፌው ስለ ፈተናው መጠየቅ ጀመርኩ። ልጄ ፈተና ወረቀቶቹን እያሳየኝ ይብሱን በሳቅ መንተክተክ ያዘ። ምን ሆነህ ነው ብለው ጥያቄዎቹን ያሳየኝ ገባ። የጥያቄውን አጠቃላይ ይዘት አተኩሬ ሳየው ከፈተናው አንድ ቀን ቀደም ብሎ የተዘጋጀ ሁሉ መሰለኝ። እንደኔ እንደኔ ፈተናውን ያዘጋጀው አካል ማብራሪያ ቢሰጥበት መልካም ነው ባይ ነኝ። ምክንያቱም ለተሻለ ውጤት እስከሰራን ችግሩንም ማወቅ ስላለብን። እንዲያው ግን እነዚህ ጥያቄዎች የተማሪዎችን ሁኔታና እውቀት ያገናዘቡ ስለመሆናቸው በምን ተጠንቶ ነው የሚለው ጥያቄ ውስጤን አብሰልስሎታል። ይህን ያልኩት ከምንም ተነስቼ ሳይሆን ተራ የሚመስሉ የቃላት ግድፈቶች ትኩረት ካልተሰጣቸው ሌላው ሌላው ነገር ትርጉም አልባ ነው ብዬ በማሰቤ ነው። ወዳጄ መማሪያ መጽሐፍቱን ያዘጋጁት አካላት ፈተናው ላይ የሚሳተፉ ይመስልሃል? እንደኔ ግን አይመስለኝም። እንዲያው ግን እነዚያን የፈተና ወረቀቶችማ የትም ገብተህ ቢሆን እንድታያቸው አደራ እላለሁ። ምን አንተ ብቻ ይሄን ፈተና ማንበብ መጻፍ የሚችል ኢትዮጵያዊ ሁሉ ቢያነበው ፈተና እንዴት አይዘጋጅም የሚለውን በደንብ የሚገነዘብበት ይመስለኛል። መቼም ያን ሁሉ ስል ከሰው ስህተት ትለኝ ይሆናል። እውነት ነው። ፈተና የሚያወጡትም ሆኑ ፈተና የሚፈትኑት የሥራ ሰዎች ናቸው። ሰው እስከሆኑ ድረስም አይሳሳቱ አይባልም። በግሌ ትልቁ ችግር ብዬ የማነሳው መሳሳታቸው ሳይሆን ይህን ሁሉ አቅም አሟጦ በዚህ ሁሉ በጀት እየተንቀሳቀሰ ያለ ተቋም ይቅርና አንድ ሰው እንኳን ያዘጋጀውን ፈተና መለስ ብሎ የማየት ግዴታ አለበት። እንዴት ይህን ፈተና አንድ ጊዜ እንኳ መለስ ብለው ማየት ተሳናቸው? ተቋማቶቻችን ምን ግድ የለሽ ቢሆኑ፣ ምን ያህል ስልቹ ቢሆኑ እንዲህ አይነት ጥፋት ለማጥፋት እንዴት ደፈሩ አስብሎኛል። እንዴ እንዴት እየሆንን ወዴት እየሄድን ነው ወዳጄ? የትውልድና የሀገር ነገር የሚያሳስበው ይጥፋ።
መቼም ወዳጄ ዓለም ላይ ፈተና አስተካክሎ ማውጣት ሳትችል የፈተና አፈታተን ስርዓት ላይ ግብረ ኃይል የምታቋቁም ብቸኛው ሀገር ኢትዮጵያ ትመስለኛለች። ይህ ሁሉ በዚህ ውጡ በዚህ ግቡ እያሉ ሕፃናት ተማሪዎችን በስህተት የተሞላ ፈተና ማስፈተን ምን የሚሉት ጥንቃቄ ነው? እንዴት እንዴት ነው ነገሩ? ነገሩ በጣም እየገረመኝ ከመሆኑ የተነሳ እነዚህን ጥያቄዎች ያወጡ ሰዎች በእርግጥ ስለ ትምህርትም ሆነ ስለ ጥያቄ አወጣጥ እውቀት ያላቸው ይሆኑ እያልኩ ማሰብ ጀምሬያለሁ። ወዳጄ እንዲያው ከተማ የሚኖሩ ተማሪዎችና ከተማ ቀመስ ተማሪዎች እንደምንም ብለው ይሰሩታል። ከከተሞች ራቅ ብለው ያሉት ተማሪዎች ነገር ግን የሚያሳስብ ነው። አሁን አሁንማ ችግሮች ሲፈጠሩ ትኩረት ሊደረግበት ለሚገባ ነገር መለገም፣ ትኩረት ለማያስፈልገው ጉዳይ የተለየ ትኩረት መስጠት የሀገሬ ትልቅ በሽታ እየሆነ በመምጣቱ ተለምዶ መደበኛ አኗኗር ሆኗል። ነገሩ ብሽሽቅ ሆኖ ለትውልድ የሚተርፍ ጠባሳ እየጣለ ግዙፍ ችግሮች ሳይቀሩ የአንድ ቀን ወሬ ከመሆን መዝለል አልቻሉም። አሁን አሁንማ ስረ መሰረታችንን ነቅለው ለሚጥሉ ችግሮች መረር ያለ ጥያቄ ከመጠየቅ ይልቅ መሳለቅና ማፌዝ እንዲሁም እልህ መጋባት ልማዳችን ሆኖ የቁልቁለቱን ጉዞ ተያይዘነዋል። ለዚህ ሁሉ ችግር ግን ማን ይሆን ተጠያቂው? ስህተቱስ የጀመረው የቱ ጋ ይሆን የሚለውን ሳስብ ጭንቀት ያራውጠኛል። ለትውልድ መነሳትም ሆነ መውደቅም ትምህርት ትልቅ ድርሻ አለው ብዬ ብዙም እውቀት ባልዘለቀው አስተሳሰብ ያምናለሁ። ለዚህም ደግሞ ብዙ ልፋቶችና ክትትሎች ያስፈልጋሉ። እነዚህን ሂደቶች ያለፉ ተማሪዎች በእውቀት ብቻ ሳይሆን በጥበብም የታደሉ ይሆናሉ። የማየው ነገር እንደዚህ አይደለም። ሁሉም ነገር የጥድፊያና የውክቢያ የሆነ ሁሉንም ነገር ያለ ዝግጅት በአንድ ጊዜ እንደ ደራሽ ጎርፍ ማጥለቅለቅ ሆኗል። ይህን ስትመለከት ደግሞ ውጤቱ እንደነ ቶሎ ቶሎ ቤት አይነት ከመሆን አያስመልጠውም። መጪውን ትውልድ ማብቃትና ማንቃት ላይ ከስር ከስር ሳይሰሩ ደርሶ ፈተና ላይ የተወሳሰበ ዕቅድ አውጥቶ የተማሪዎችን ስነ ልቦና እናውጦ እንዲህ እጅ እግር የሌለው ፈተና ማውጣት ምን የሚሉት ፈሊጥ ይሆን? እኔማ እያሰብሁ ያለሁት እንዲያው ይሄ ፈተና እንዴት ይሆን የሚታረመው የሚለው ላይ ነው። ውድቀቱ የጋራ ቢሆንም ጥፋቱ ግን የማን ነው? መቼም ልጆቹ ወድቃችኋል አይባሉ ነው ወይስ ሁሉንም በደፈናው ሊያሳልፉ? ይህን ሞቼ ጉድ አይቼ አለመኖር ግራ የገባ አንድ ለምኖ አዳሪ። እኔማ ነገሩን ሁሉ አይቼ ግራ ቢገባኝ ይህን ፈተና ያወጡ ሰዎች ራሳቸው ፈተናውን ቢፈተኑ ብዬ አሰቡ። ምን ትላለህ ወዳጄ ምክረሰናይ? እንግዲህ ፈጣሪ ያሳይህ። ወልደን ደክመን ያሳደግናቸው ልጆች ንቃተ ሕሊናቸው እንዲጎለብት ስንት የደከምንባቸው ልጆች ትምህርት ላይ ዕድላቸውን አሳልፈን የምንሰጠው እንዲህ አይነት ፈተና ለሚያወጡ ሰዎች መሆኑ ያሳዝናል። ለማንኛውም ሰሞነኛ ትዝብቴ ይህን ይመስላል። እስቲ አንተ ደግሞ ቢሆን ይሻላል የምትለው ካለ ሐሳብ ይጠቅመኛልና መልካም ምክርህን አክለህበት ላክልኝ። አክባሪ ወዳጅህ አሳሩ በዛብህ።
እንደምን ከርመሃል ወዳጄ አሳሩ በዛብህ? ለጤና እንደምን አለህ? እኔ በጣም ደህና ነኝ። እንግዲህ ክረምቱ አስገምግሞ ገብቷል። አዲስ አበባም በልማት ምክንያት ብዙ ስፍራዎቿ በመነካካታቸው የመንገድ መዘጋጋቱን ጨምሮ የጭቃውን ነገር ቻል አድርጎ ክረምቱን ማለፍ ነው። ወዳጄ ከመንግሥት ሠራተኛና ከመብራት ታሪፍ ጭማሪ ጋር በተገናኘ መግቢያ ላይ ያነሳው ጉዳይ ልዩ እይታን የሚፈልግ ነው። ኢትዮጵያ ከ2 ሚሊዮን የሚልቅ ሲቪል ሰርቪስ ሰራተኛን የያዘች አገር ናት። ታዲያ እነዚህ ሰራተኞች ሁሉንም የመንግሥት ሥራ የሚያቀላጥፉና መንግሥታዊ ሥራዎች በአግባቡ ለመሰራታቸው ዋስትናዎቹ እንደመሆናቸው መንግሥትን በአግባቡ ሊመለከታቸውና ሊንከባከባቸው ይገባል ባይ ነኝ። አሊያ የሚያጎድሉት የራሱ የመንግስትን ሥራ የሚያሳዩትም ራሱን መንግስትን በመሆኑ ጉድለቱ የጋራ ነው። ከዚህ ጋር በተገናኘ ያነሳው የመብራት ፍጆታ ክፍያ ጭማሪ ነገር እኔንም የግርምት ሳቅ ያጫረብኝ ጉዳይ ነው። ሁለቱ ጉዳዮች የአንድ ሳንቲም ሁለት ገጽታዎች ናቸው። ባለፈው ሳምንት ከጉዳዩ ጋር ግንኙነት ያላቸው ተቋማት ይዘውት የመጡትን የመወያያ ሐሳብ እያየሁ ነበር። አንዱ ተቋም ምን ሲል ሰማው? ዓመታዊ ትርፌ 3 የኃይል ማስተላለፊያ ወይም ትራንስፎርመር አይገዛም ሲል እየደረሰበት ያለውን ቅሬታ አነሳ። ወዳጄ የትኛው ችግር ከየትኛው እንደሚበልጥና እንደሚያንስ ማወዳደር ሳይቀር ማገናዘብ ሳይሳነን ራሱ አልቀረም። አሁን ላይ ሰዎች በመኖርና ባለመኖር መካከል ግብግብ ውስጥ ሆነው ሌሎች ጉዳዮችን ማውራት ቅንጦት እስኪመስለን በሁሉ መልኩ ዝለናል፣ አቅም አጥተናል። ለዚህ ደግሞ መፍትሔ የሚሆነው ምሬት ማሰማትና ሁሌ ጠባቂ ብቻ ሳይሆን የመፍትሔ አቅጣጫንም ጭምር አመላካች መሆን ነው። በዕለቱ ትልቅ ብለህ ብዙ ሐሳብ የሰጠህበት ከትምህርት ጋር በተገናኘ ያነሳው ጉዳይ ልዩ ትኩረት የሚያስፈልገው ጉዳይ ነው ባይ ነኝ። እኔም በነገሩ በጣም አዝኛለሁ ወዳጄ።
አንተ እንዳልከው ነው። አንድን አገር ለማፍረስ የተለየ ጥበብ አይጠይቅም። የትምህርት ስርዓቱን ካፈረስክ የትኛውም አገር እንዳይነሳ አድርገህ ትጥለዋለህ። ኢትዮጵያን ከዚህ ሳንካ ያወጣል የተባለለት ስንት ተለፍቶለት የብዙ ምሁራን ሐሳብ አርፎበት የኢትዮጵያን የትምህርት ስብራት ለመጠገን ዳግም ተዋቅሮ ተግባራዊ የተደረገው አዲሱ የትምህርት ስርዓት እንዲህ ቀላል የሚመስሉ ግን ግዴለሽነትና ዝርክርክነት በፈጠራቸው ችግሮች ምክንያት እየታየ ያለው ስህተት ትውልድን የሚያዘናጋ ነው። ፈተናን የሚያህል ያውም አገር አቀፍ ፈተናን በአግባቡ ሳያርሙ ምን አይነት ጥያቄ ማውጣት ይቻላል ብዬ በግሌ ስብሰለሰል ነበር። እንዲህ አይነት የግዴለሽነት ስራዎች አሁንም መስኩን ብዙ ዋጋ እያስከፈሉ ካሉ ጉዳዮች መካከል አንዱ ነው ባይ ነኝ። ለዚህ ደግሞ የሚጠየቅ እንዲሁም የሚቀጣ አካል መኖር አለበት። ብሔራዊ ፈተና በመስጠት የዳበረ ልምድ ያለው የኢትዮጵያ ትምህርት ስርዓት እንዲህ ያለና ከዚህ የከፋ ብዙ ችግሮች ሲገጥሙት አይተን አልፈናል። አሁንም እያለፍን ነው። ታዲያ ይህ ችግር መቆሚያው የት ይሆን የሚለው ነገር እንቅልፍ ሊነሳን የሚገባ ጉዳይ መሆን አለበት እላለሁ። ዛሬ ላይ የተሰራው ስህተት ምናልባትም ትንሽ ሊመስለን ይችላል። ነገር ግን ስህተቱ በቀጣይ ሌሎች ብሔራዊ ፈተናዎች ላይ እንደማይደገሙ ዋስትና መስጠት አይችልም። በእርግጥ ምንም ነገር ለሙከራ ወደ ሥራ ሲገባበት እንቅፋቶችና ስህተቶች የተለመዱ ቢሆንም ያየነው ስህተት ፈተና ላይ ከፈተናም ለሁለተኛ ደረጃ ትምህርት መግቢያ ፈተና ላይ መሆኑን ችግሩን ያከፈዋል። ምክንያቱም ከልጆቹ ብስለት በዕድሜ አለመዳበር ጋር ተደምሮ እንዲሁም በብዙ አቅጣጫ የተሰራው ስህተት ትልቅ ጥፋት እንዲሆን ያደርገዋል ባይ ነኝ። ወዳጄ ጥያቄዎቹን ከየትም ፈልገህ እየው ባልከኝ መሰረት ጎረቤቴ ካለች ከአንዲት ተፈታኝ ልጅ ወስጄ ለማየት ሞክሬያለሁ። ስህተቶቹ ጥቂት ቢመስሉም ፈተና እንደመሆኑ ስህተት ማየት በራሱ ልክ አለመሆኑ ተሰማኝ። ክፉኛ ያዘንኩት ግን እንደው ስህተት ቆጣሪ እንጂ ስህተት እንዳይፈጠር ማድረግ አለመቻላችን ነው። እንደ መንግሥት፣ እንደ ዜጋ፣ እንደ ባለ ሀገር ለሁሉም ነገር ምን መፍትሔ ይደረግ የሚለው የሁላችንም የቤት ሥራ ነው። አለበለዚያ ግን ከዳር ሆኖ ለሁሉም ነገር ጣት የምንጠቁምበት አካል ፈጥረን ያልተቀናጀና ያልተናበበ ሥራ መስራት በመጨረሻ ውጤቱ ተያይዞ መውደቅ ያመጣል። እንደ ዜጋ አሁንም ይህ ስህተት እንዲፈጠር ምክንያት የሆነ ግለሰብም ቢሆን ተቋምም በሕግ እንዲጠየቅ ማድረግ አለብን ባይ ነኝ። ወዳጄ የምንስቀውም ሆነ የምንቀልደው እኮ በራሳችን ውድቀት መሆኑን አትዘንጋ። ለዛ ነው ብዙም የዚህ ነገር ቀልድ መሆን ያልታየኝ። ሰው እንዴት ቤቱ ሲቃጠል እያየ ይስቃል? የእኛ ነገር እኮ እንደዛ እየሆነ ነው። ልጆቻችን በውድቀት ሲያልፉ መፍትሔ የሚሆናቸውን ከመጠቆምና ችግሩን ከማስተካከል ይልቅ አብረን እየሳቅን ተያይዘን መውደቃችን ነው። ይልቅስ ተናቦ እና ተግባብቶ ስህተቱንም ለማረም መመካከር ያስፈልጋል ባይ ነኝ። ጊዜው የትኛውም ስህተት እንዳልባሌ ተሰርቶ የሚታለፍበት አይደለም። በዚህ ዘመን አዎንታዊውም አሉታዊውም ስህተት በቴክኖሎጂ ታግዞ ለሁሉም የሚታይ በመሆኑ ሁሉም ስህተት፣ ሁሉም ጥፋት በቴክኖሎጂ መታወቁ አይቀርምና የምንሰራውን ስህተት እንዳልተፈጠረ መካድ አያዋጣምና መፍትሔ ይዞ መምጣት አይዘንጋ እላለሁ። ችግሮችን አድበስብሶ እንዲሁ ከማረሳሳት ይልቅ ለነገ የተሻለ ትምህርት ማግኛ አድርጎ አለማለፍ ከግምት ያስገባልና ሕዝብን ከዛም ለፈተና ያስቀመጥናቸውን ተማሪዎች አክብረን ይቅርታን ጠይቅ። መቼም ይህን ፈተና ሰርተው የወጡ ልጆች ምን ያህል ጭንቀት ውስጥ እንደሚገቡ ግልጽ ነው። ልጆቹን በእነሱ ባልሆነ ጥፋት መቅጣት እንደ ተቋምም እንደ ሀገርም ከባድ በመሆኑ የሚመለከተው አካል ማስተካከያ እንደሚያደርግበት አምናለሁ። ለአንተም ልጅ ሆነ ለሌሎች ተፈታኞች መልካም ውጤት እንዲያገኙ እመኛለሁ። ለማንኛውም ወዳጅ አሳሩ ለዛሬ በዚሁ አበቃሁ። አክባሪ ወዳጅህ ምክረ ሰናይ